የምናየው Blackview BV 7100 ነው። ይሄ ስልክ 13,000 million ampere ከ33 watt fast charger ጋር ያለው በጣም amazing ነው። በጣም አሪፍ ነው። MediaTek Helio G85 የሚባል processor ም በላዩ ላይ አለው ማለት ነው። 128 GB ጀምሮ እስከ 1 terabyte ድረስ memory ው expand ማድረግ ይቻላል። ይህም በጣም በጣም best ነው። Android system ኡ ደግሞ Android 12 ነው። ያ Doke OS 3.0 ነው። ሌላው በጣም የሚያስገርመው እዚህ ስልክ ላይ water resistance ነው። IP 68 water resistance አቅም አለው። Glove mode ም አለው። Glove mode ማለት specially ይሄ ስልክ የተሰራው ለ worker ኦች ነው። በስራ ላይ ለሚያሳልፉ፣ hard work ላይ ለሚሰሩ፣ ለቀን ሰራተኞች ምናምን ታስቦ የተሰራ ስለሆነ glove mode አለው። ማለትም ያው በጓንት ላይ አድርጋችሁ መጠቀም እንድትችሉ አድርገው ነው የሰሩት። ስለዚህ አንዳንድ እንትኖችን ልንገራችሁ። Operating system ኡ ያው እንደነገርኳችሁ Android ነው። Rear ካሜራው 12 megapixel ነው። የዚህን ያክልም አይደለም። Screen resolution ኑ እስከ 2K ድረስ ይሄዳል። በጣም አሪፍ ነው። Front ካሜራው 8 megapixel፣ battery type ኡ non detachable ነው፣ አይነቀልም ማለት ነው። Charging power ኡ 33 watt fast charger አለው። ከኋላ ደግሞ ሶስት ካሜራ ያለው ሲሆን screen size ኡ፣ I mean display size ኡ ደግሞ 6.58 ነው። በጣም አሪፍ ነው። ይሄም biometric technology ተገጥሞለታል። Fingerprint recognized ማድረግ ይችላል ማለት ነው። Battery capacitance ኡ 13,000 million ampere ነው። በጣም በጣም ብዙ ነው። በጣም በጣም የሚገርም ነው። Charging interface type ኡ ደግሞ Type C ነው። Wireless charger አይወስድም። ሁለት ሲም ካርዶችንም ይቀበላል። በዚሁ ላይ NFC ም አለው ተገጥሞለታል። በጣም ደስ የሚል ነው። CPU type ኡ ደግሞ octa core ነው። በጣም አሪፍ processor ነው ያለው ማለት ነው። በተለይ የባትሪ ሁኔታ በጣም አሪፍ ነው። 13,000 million ampere በጣም ከሳምንት በላይ ቻርጅ ሳታደርጉ መጠቀም ትችላላችሁ ማለት ነው። Underwater ም camera mode አለው። ከውሃ ውስጥ ሆኖ ፎቶ ማንሳት ይችላል። በጣም የሚገርም ነው። Selfie ካሜራ 8 megapixel ነው። 8 megapixel micro ካሜራም አለው ከኋላ ማለት ነው። 8 megapixel ultra wide ይጠቀማል። Main ካሜራው ደግሞ 12 megapixel ነው። በጣም በጣም አሪፍ ነው ከዋጋው አንጻር። ይህ ስልክ በዩሮ ከ AliExpress ከ221 ጀምሮ ታገኙታላችሁ። በጣም ያዋጣል። በጣም አሪፍ ነው። ዶላር ሲሆን ማለት ደግሞ ወደ 250 ዶላር ይጠጋል ማለት ነው። በጣም አሪፍ ስልክ ነው። የዚህንም ስልክ ሙሉ መረጃውና ዋጋውንም ጨምሮ የት ማዘዝ እንደምትችሉ description box ላይ link ኡን አስቀምጥላችኋለሁ። መግዛት የምትፈልጉ ሰዎች AliExpress ላይ ቀጥታ ገብታችሁ link ኡን በመጫን ማግኘት ትችላላችሁ። ሙሉ መረጃውንም በይበልጥ እዛ ላይ ማየት ትችላላችሁ ማለት ነው። So ከተመቻችሁ ከስር link ኡን ተጭናችሁ ወደ site ይወስዳችኋል። እዛ ላይ ማየት ትችላላችሁ። Triple IF 150 brand name ኡ ነው የሆነ ስልክ ነው። ይህ ስልክ operating system ኡ Android ሲሆን display resolution ኑ 1440 በ720 ነው። Rear ካሜራ 13 megapixel፣ front ካሜራ 5 megapixel፣ Android version ነው። Fast charger አይቀበልም። ባትሪው ደግሞ non detachable ነው፣ ማለትም አይነቀልም። የተለያዩ የቋንቋ እንትኖች አሉት፣ አማራጮች አሉት። RAM ኡ 4 GB ሲሆን ከኋላ አራት ካሜራ ተገጥሞለታል። Display size ኡ በጣም ትንሽ ነው፣ 5.5 ነው። ያ normal screen ነው ያለው። በዛው መጠን ደግሞ የ storage size ኡ 32 GB ነው። በጣም ትንሽ ነው በአሁኑ ሰዓት፣ ምክንያቱም በጣም ብዙ ፋይሎች መጫን ስለሚያስፈልግ። Original mainland ኡ ቻይና ነው የተሰራው። Biometric technology አልተገጠመለትም፣ ማለትም fingerprint face recognition የለውም። Battery capacitance ኡ በጣም አሪፍ ነው፣ 4800 million amperes ነው። Charger interference type ኡ ደግሞ micro USB ነው፣ የበፊቱ ማለት ነው። Wireless charger ም አይቀበልም። ሁለት ሲም ካርዶችን slot አለው። Bluetooth version 5.5 ነው። NFC ግን አለው። NFC ይቀበላል ማለት ነው። በቃ እዚህ ስልክ ላይ ለየት የሚያደርገው ነገር የባትሪው አቅም በጣም አሪፍ እና ደስ የሚል ነው። በዛ ላይ water resistance ነው። ይሄም ቅድም እንዳልኳችሁ ለሰራተኞች የሚሆን ስልክ ታስቦ የተሰራ ስልክ ነው። ያው በጣም ያዋጣል፣ አሪፍ ነው። ስራ ላይ ለምታሳልፉ ሰዎች ረጅም ሰዓት ስለሚያሳልፍ ማለት ነው። Operating system ኡ specially በሙቀት ሀገር ላይ የምትሰሩ ሰዎች ከ20 ዲግሪ ሴንቲግሬድ እስከ 50 ዲግሪ ሴንቲግሬድ ድረስ መቋቋም ይችላል። በጣም ደስ የሚል features አለው እዚህ ጋር።
ሳልነግራችሁ ላልፍ የማልወደው ነገር ያው እንትኑ 4 GB ቢሆንም RAM ኡ storage ኡ ግን እስከ 256 ድረስ expand ማድረግ ይቻላል ማለት ነው። Extra micro SD ተጠቅመን so አሪፍ ነው ማለት ነው። So የዚህ ዋጋው AliExpress ላይ 108 ዩሮ ሲሆን I mean በዩሮ፣ በዶላር ደግሞ እስከ 120 ዶላር ይደርሳል። ስለዚህ ዋጋውን ተመጣጣኝ በጣም አሪፍ cheap የሆነ እቃ ነው። So ስራ ላይ እና ሙቀት ሀገር ላይ ለምትሰሩ ሰዎች በጣም አሪፍ ነው ማለት ነው። ረጅም ባትሪ እድሜ ይኖረዋል። ወድቆም አይጎዳም። የተሰራበት material ለዚህ ታስቦ ስለሆነ ጥሩ ነው የሚል ግምት አለኝ። ያው እንግዲህ description box ላይ የምታገኙበትን link አስቀምጥላችኋለሁ። AliExpress ላይ ገብታችሁ ማዘዝ ትችላላችሁ ማለት ነው፣ ያስፈልገኛል ብላችሁ የምታስቡ ከሆነ። Okay፣ አሁን ደግሞ ቀጣይ የምናየው ሌላኛው የ Blackview ምርት የሆነውን Oscal C80 ነው። በጣም አነስ ያለች በጣም አሪፍ ስልክ ነው ከሁኔታው አንጻር ስትታይ ማለት ነው። Operating system ሟ ያው Android ነው እንደ ሌሎቹ። Rear camera እና front camera አላት። Display resolution ኑ 16000 በ720 ነው። Rear camera 50 megapixel በጣም አሪፍ ነው። Front camera ደግሞ 8 megapixel ነው። ምንም አይልም። Battery type ኡ non detachable ነው፣ አይነቀልም ለማለት ነው። ብዙ አይነት አማራጮች የቋንቋ አማራጮች አሏት። ከኋላ ሶስት ካሜራ የተገጠመላት ሲሆን display size ዋ ደግሞ 6.5 ኢንች ነው። Screen type ኡ ደግሞ water drop screen system ነው ያለው። የተሰራበት ሀገር ደግሞ ያው mainland ቻይና ሀገር ላይ ነው የተገጣጠመችውም የተሰራችው ማለት ነው። Battery capacitance ዋ 5180 ሲሆን interference type ኡ የምትቀበለው ለ charging ደግሞ Type C ነው። Fast charger ም ትቀበላለች። Actually wireless charger ግን አትቀበልም። ሁለት ሲም ካርዶች ነው ያሏት። ሌላ እስከ 8 GB እስከ 6 GB expand የሚያደርግ ROM ሲኖራት RAM ዋ ደግሞ 128 GB እስከ 1 terabyte ድረስ ማሳደግ ይቻላል ማለት ነው። በጣም አሪፍ የሆነ system ነው ያለው። ተጨማሪ ደግሞ የ screen refresh rate ኡ 90 ኸርዝ ነው። በጣም አሪፍ ነው። HD display ነው ያላት። 6.5 ነው size ኡ ራሱ የ screen ኑ። በጣም ቀላል ናት። 188 ግራም ነው የምትመዝነው። በጣም tiny ናት። 8.55 ሚሊ ሜትር ናት እንትኗ ቅጥነቷ ማለት ነው፣ የጎን ቅጥነቷ። System ኡ ደግሞ Android 12 ነው run የምታደርገው ማለት ነው። በጣም አሪፍ ነው። ከዋጋም አንጻር ሲሆን በአሜሪካ ዶላር 111 ዶላር ሲሆን በእንትን ደግሞ በዩሮ ደግሞ 134 ዶላር ነው። I don't know ልዩነቱ ለምን እንደዚህ እንደሆነ ባላቅም በዶላር ሲሆን ቅናሽ አለው። ያው octa core የሚባል processor ተገጥሞላታል። በጣም አሪፍ የሆነ ስልክ ነው። 18 watt fast charger ም ትቀበላለች። ዋጋዋ ተመጣጣኝ ከመሆኑ አንጻር የስልኩ የያዘው ይዞታ ግን በጣም አሪፍና ደስ የሚል ነው። So ይህን ስልክ የምትፈልጉ ሰዎች ካላችሁ description box ላይ link ኡን አስቀምጥላችሁና አይታችሁ ገብታችሁ ማየት ትችላላችሁ። መግዛት የምትፈልጉ ካላችሁ ከ AliExpress ላይ order አድርጋችሁ መግዛት ትችላላችሁ ማለት ነው። እንደዚሁ በቃ ቀለል ባለ ዋጋ ደህና ደህናና ጥሩ ስልኮችን ማግኘት ትችላላችሁ ማለት ነው። በይበልጥም AliExpress ላይ እና Amazon የተለያዩ ስልኮች በርካሽ የሆኑ ስላሉ ከበጀታችን አንጻር ገብታችሁ ማየት ትችላላችሁ። አሁን ወደ ቀጣዩ Cubot Max 3 በመባል ይታወቃል። ይህ ስልክ ዋና ዋና ሀሳቦችን ልንገራችሁ። Ultra large screen አለው፣ 6.5 ነው፣ 6.95፣ 48 megapixel triple ካሜራዎች አሉት። 5000 million ampere ባትሪ አቅም አለው። ማለትም ይሄ በጣም በጣም አሪፍ ነው። ቀኑ ሙሉ የሚያቆይ ነው። እንደፈለጋችሁ ይጠቀማችሁ ማለት ነው። Brand name ኡ Cubot ነው። Android operating system ነው የሚጠቀመው። Rear ካሜራው ከኋላ 48 megapixel ነው። Display resolution ኑም የዚህን ያክል በጣም perfect ነው ባይባል ጥሩ ነው። 16 በ40 በ720 ነው። Front camera 16 megapixel በጣም perfect አሪፍ ነው። በእንደዚህ አይነት ዋጋ ላላቸው ስልኮች ማለት ነው። Battery type ኡ ደግሞ detachable ነው፣ ሪሙቨብል ነው ማለት ነው። መነቀል ይችላል።
Display size 6.95 ነው። በጣም ሰፊና ትልቅ screen ነው ከዚህ ስልክ የምናገኘው ማለት ነው። Fingerprint recognition፣ face recognition አለው በ biometric technology ማለት ነው። ያው charging interface type ኡ ደግሞ Type C ነው የሚጠቀመው፣ wireless charger አይጠቀምም። ሌላ benefit ደግሞ SIM card ሁለት slot ኦች አሉት። ሁለት SIM card ማስገባት ይችላል። NFC ም አለው። በጣም ጥሩ octa core CPU ነው የሚጠቀመው። Screen refresh rate ኡ ደግሞ 60 ኸርዝ ነው። ያ ከዋጋው አንጻር በጣም በጣም አሪፍ ነው። እንትንም አለው፣ memory card ን መቀበል ይችላል። ያው screen size ኡ እንደነገርኳችሁ 7 ነው። በጣም በጣም አሪፍ ነው ብያችኋለሁ። ሌላ ultra large display ስላላችሁ ፊልም ለማየት፣ game ለመጫወት በጣም አሪፍ ነው። ከኋላ ደግሞ ካሜራ ሶስት ካሜራ ያለው ሲሆን 48 megapixel main ካሜራው ነው። Micro ካሜራው ደግሞ 5 megapixel ናቸው። Autofocus ኡ 0.3 ነው። በጣም 0.3 megapixel ነው። በጣም የወረደ ነው። በጣም ደስ የሚለው እዚህ ጋር የባትሪ size ኡ መጠን ነው። 5000 milliamperes በጣም በጣም አሪፍ ነው ማለት ነው። አሪፍ አድርገው ነው የሰሩት። RAM ከ4 GB ጀምሮ ይገኛል። Storage ደግሞ ከ64 GB እስከ 256 ያድጋል ማለት ነው። ያው ከዋጋው አንጻር በጣም በጣም ተመጣጣኝ ነው። በጣም አሪፍ ነው። So በዩሮ ይሄ 153 ዩሮ ሲሆን ከ AliExpress ላይ በዶላር ደግሞ like ወደ 170 ወይም 80 ዶላር ይጠጋል ማለት ነው። ያው ገዝታችሁ መሞከር ትችላላችሁ። Description box ላይ የዚህንም link አስቀምጥላችኋለሁ። የወደዳችሁት ተመልካቾች ወይም ሰዎች ካላችሁ አይታችሁ መግዛት ትችላላችሁ ማለት ነው። Check አድርጉት። የሁሉንም ስልኮች እዚህ ጋር ያቀረብኩላችሁን link AliExpress ላይ እንድታገኙት link ኡን ከስር አስቀምጥላችኋለሁ። ገብታችሁ ማየት ትችላላችሁ። Okay፣ በመቀጠል ደግሞ የምናየው ስልክ በጣም ትንሽዬ mini ናት። Brand name ዋ Soyes X5 ትባላለች። በጣም mini mini ደስ የምትል ናት። ትላልቅ ስልክ ለማትወዱ ሰዎች የምትመከር ናት። Operating system ዋ Android ነው። Fast charger አላት። Front ካሜራ 0.3 megapixel ነው። በጣም የወረደ ነው ማለት ነው። Display resolution ኗ 430 በ240 ነው። Rear ካሜራ ከኋላ 2 megapixel ነው። Like በቃ hello bye ለማለት የምትሆን ስልክ ናት። Battery type non detachable ነው፣ አይነቀልም ለማለት ነው። Language ደግሞ ያላት እንግሊዝ ብቻ ነው። ሌላ ምንም ነገር የላትም። Front ካሜራ አንድ፣ RAM ዋ 1 GB ነው። Rear ካሜራዋም አንድ ነው። Display size 4 ኢንች ናት። Storage capacitance ዋ ደግሞ 32 GB ነው። Biometric technology አላት። Face recognition በጣም አሪፍ ነው። Battery capacitance ዋም 1000 milliampere ነው። ብዙም አትቆይም። ያው ከስልኳ አንጻር ግን ጥሩ ነው። Charge interface type ዋ micro USB ነው። Wireless charger አትቀበልም። በዚህ ላይ ሆኖ ደግሞ ሁለት ሲም ካርዶችን መቀበል ትችላለች። Bluetooth version ኗ old ነው፣ 4.0 ነው። CPU core quality ዋ quad core ነው። በጣም አሪፍ ነው። ያው ትንሽ ስልክ ለሚወድ ሰው ማለት ነው። እዩዋት እስቲ፣ description box ላይ link ኡን አስቀምጥላችኋለሁ። አነስ ያለ ስልክ መያዝ ፈልጋለሁ ለምትሉ የምትመከር ናት። እንግዲህ እንደምትወዳት ተስፋ አደርጋለሁ። ዋጋዋም በጣም ተመጣጣኝ ነው። 56 ዩሮ ነው። ያው ከስልኳ አንጻር ስለሆነ በጣም አሪፍ ዋጋ ነው የሰጧት። ትንሽ ስልክ መያዝ የሚፈልግ ሰው የምትመከር ስልክ ናት። ኪስ ላይም በጣም ብዙ ቦታ አትይዝም። So description box ላይ link ኡን አስቀምጥላችሁና AliExpress ላይ እዩት። ከወደዳችሁትም ግዙት እላለሁ። Okay፣ እሺ፣ ወደ ቀጣዩ።